ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ ኒና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የዶሮ ፋንታ አሰራር ነው። አብራችሁኝ ቆዩ። እዚህ ጋር ብረት ድስት ጥጃለሁ ማለት ነው። ብረት ድስቴን እንዲግል እተዋዋለሁ ማለት ነው። ልክ ሲግልልኝ እዚህ ጋር ያዘጋጀሁትን ከትፌ ያዘጋጀሁትን ስጋ እጨምራለሁ። እዚህ ጎን ላይ ውሃ ጥጄ ነበር፣ ፈልቷል ማለት ነው። አሁን ቲማቲማችንን እንቀቅልበታለን ማለት ነው። የተወሰነ የፈላ ውሃ ስለሆነ ገንፈል አድርገን ነው የምናወጣው። ቲማቲሙ ለመፍጨት ወይንም ለመክተፍ እንዲመቸን ያክል ነው የሚያስፈልግ። ልክ እንደዚህ ቆዳው ከላዩ ላይ ሲነሳ እናወጣዋለን ማለት ነው። አሁን ደግሞ እዚህ ጋር ለቲማቲማችን ባፈላነው ውሃ እንቁላላችንን እንቀቅላለን ማለት ነው። ዶሮ ፋንታ ስንሰራ እንቁላል ያስፈልገናል። ስለዚህ እንቁላላችንን እናበስላለን ማለት ነው። እዚህ ጋር ደግሞ ስጋችን መረቁን ወይንም ውሃውን ወጧል ማለት ነው። ስለዚህ በራሱ መረቅ በደንብ እናበስለዋለን ማለት ነው፣ ውሃውን እስኪጨርስ። እዚህ ጋር እንደዚህ ስጋችን እያበሰልን ቲማቲማችን ቀዝቅዟል ማለት ነው። እዚህ ጋር ጥቁሩን እንደዚህ የሆነውን ነገር እናወጣና ቲማቲማችን ልጠን እንፈጫለን ማለት ነው። ሁሉንም ቲማቲም ልክ በዚህ መልክ በራሱ በስጋው ውሃ በስሎ ውሃውን ጨርሷል ማለት ነው። አሁን ደግሞ ዘይት ነው የምንጨምረው ማለት ነው። ዘይት የምንጨምረው ያው የሽንኩርቱን የስጋውን መጠን አይተን ነው ማለት ነው። ሳናበዛ ወይንም ሳናሳንስ እንጨምራለን። በዚህ መልክ ነው የጨመርኩት እኔ። በዘይቱ ደግሞ የተወሰነ እንደ ጥብስ እንዲቆጥርልን እንደ ጥብስ ወጥ ጠበስ እናደርገዋለን። ልክ እንደዚህ በዘይቱ ከጠበስን በኋላ አሁን ደግሞ ነጭ ሽንኩርት ነው የምንጨምረው ማለት ነው። የተጠቀምኩት ሁለት ነጭ ሽንኩርት ነው ማለት ነው። አንድ ደቆ ፍሪጅ ውስጥ የገባ ስለሆነ ሁለቱን በረዶ የሰራውን እጨምረዋለሁ ማለት ነው። እዚህ ጋር ሁለት ስል እኔ የምሰራው ነጭ ሽንኩርቱን ከፈጨው በኋላ በበረዶ እቃ ለክቼ ነው ማለት ነው። የበረዶውን በረዶ የሚይዘውን እቃ ፍሪጅ ውስጥ በዛ size ነው የምሰራው ማለት ነው። ስለዚህ የዛ ሁለት ማለት ነው። ቀጥለን ደግሞ ቀይ ሽንኩርታችንን የፈጨነውን ወይም አድቅቀን የከተፍነውን ሽንኩርት እንጨምራለን ማለት ነው። እዚህ ጋር ሽንኩርታችንንም በራሱ በሽንኩርት ውሃ እንደዚህ ከድነን steam አድርገን እናበስለዋለን ማለት ነው። ስጋው፣ ነጭ ሽንኩርቱ እንዲሁም ሽንኩርቱ ነው ከተጠበሰ በኋላ እዚህ ጋር በርበሬ ነው የጨመርኩት። በርበሬ የሚያስፈልጋችሁን ያክል ብትጨምሩ በቂ ነው ማለት ነው። እኔ እዚህ ጋር 4 የሾርባ ማንኪያ የሚሆን ነው የጨመርኩት። እሱ ደግሞ በደንብ እንደዚህ አድርጌ በደንብ አዋህጄ አበስለዋለሁ። ብዙ ጊዜ በርበሬ አንድ ጊዜ ከምንጨምር እያየን ማነሱን መብዛቱን እያየን ብንጨምር ጥሩ ነው ማለት ነው። የሚመለስ ነገር ስላልሆነ ከበዛ። በደንብ እንደዚህ ካዋሃድኩት በኋላ ሁሉንም ካገናኘሁት በኋላ ትንሽ ያነሰው ስለመሰለኝ ግማሽ የሾርባ ማንኪያ የሚሆን በርበሬ ጨምሬበታለሁ ማለት ነው።
አሁን እንደዚሁ በራሱ ነው የማበስለው ማለት ነው። ምንም አይነት ውሃ አልጨመርኩኝም። አሁን የተፈጨውን ቲማቲማችንን እንጨምራለን ማለት ነው። ከቲማቲማችን ጋር ደግሞ በደንብ እናበስለዋለን ማለት ነው። ቲማቲሙ የቀረውን እንደዚህ በውሃ ለቅለቅ አድርጌ ጨምረዋለሁ። እዚህ ጋር ቲማቲም አለመጠቀም ይቻላል፣ ግን ለስለስ ያደርገዋል ማለት ነው። የራሱ የሆነ ቲማቲም ቆንጆ ጣዕም አለው፣ ለጤናም ጥሩ ነው። ልክ በዚህ መልክ በቲማቲም ውሃ እንዲሁ ነው ቆንጆ ሆኖ በስሏል ማለት ነው። በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏ ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣላችኋል ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ልክ በዚህ መልክ ትንሽ ውሃ ጠብ እያደረግን በደንብ ካቁላላ ነው በኋላ አሁን ደግሞ የመጨረሻውን ውሃ ነው የምንጨምረው ማለት ነው። ይበቃል የምንለውን እንዳይቀጥንብንም እንዳይወፍርብንም አድርገን ተመጣጣኝ የሆነ ውሃ እንጨምርበታለን ማለት ነው። እንደዚህ ሆኖ በደንብ ሆኖ ቆንጆ ሆኖ በስሏል ማለት ነው። በደንብ አቁላልቼ አብስየዋለሁ። ስጋውን በስሏል። አሁን ደግሞ የምጨምረው እንቁላል ነው ማለት ነው። እንቁላሉ መረቅ እንዲገባው ሰንጠቅ አድርገን ወይ ወጋ ወጋ አድርገን ማስገባት ነው። እዚህ ጋር እሳቱን በደንብ ቀንሼ ጨው ጨምራለሁ ማለት ነው። እንዲሁም የመከለሻ ቅመም እጨምራለሁ። የመጨረሻ ግብአቶችን ነው የምጨምራቸው ማለት ነው። እሳቱን ቀንሼዋለሁ በደንብ። አሁን ደግሞ ለገበታ እናቀርባለን ማለት ነው። የኔ ቅባቱ በዛ ስላለ ቅቤ አልጨመርኩም። እናንተ ደግሞ ቅቤ መጨመር ትችላላችሁ ማለት ነው። በዚህ መልክ ሰርተን ጨርሰናል። ይህን የመሰለ ዶሮ ፋንታ ወጥ ሰርተናል ማለት ነው። ለተለያዩ ፕሮግራሞች እንዲሁም በማንኛውም ሰዓት ተሰርቶ የሚበላ ቆንጆ የሆነ ምግብ ሰርተናል ማለት ነው። ሰርታችሁ ሞክሩት። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።